ሰላም ጤና ይስጥልን ውድ ተመልካቾቻችን፣ ይህ ኤንቢሲ ወቅታዊ ዓለም አቀፋዊ ዝግጅታችን ነው። በዛሬው ዝግጅታችን ለሁለት በተከፈለችዋ ዓለም ከሳምንቱ መጨረሻ ቀናት በተለይም ቅዳሜና እሁድን እንዴት አለፈች፣ ምን አስተናገደች፣ ምን ተሳካላት፣ ምንስ አከሰራት ስንል ሰራ አካላቷን ልንቃኘው ወደናል። እስከ ዝግጅታችን ፍጻሜ ድረስ የአብረን እንዝለቅ የአክብሮት ግብዣዬ ከልባችሁ ይድረስ የምላችሁ አዘጋጅቼ የማቀርብላችሁ ትዕግስቱ በቀለ ነኝ። በከፋና ግዙፍ የጦርነት አባዜ ውስጥ ሦስተኛ ዓመታቸውን ሊዘጉ ቢበዛ የ5 ወራት ዕድሜ ብቻ የቀራቸው ሩሲያና ዩክሬን አንዳቸው ለአንዳቸው ዛሬም ስለታማ ሰይፋቸውን እያፋጩ መሆኑ ይታያል። በሩሲያ የሚዘጋጅላት የመቃብር ስፍራ ርቀቱና ጥልቀቱ የሚታያት ዩክሬን ፕሬዚደንቷ ዛሬም የአሜሪካን መሪዎች ደጃፍ ሰጊድ ሰላም ማለታቸውን የተነገረው። እኒያ የተዋጣላቸው ኮሜዲያን ወይም አስቂኝ ናቸው የሚባልላቸውና ብዙ ጊዜ ሙሉ ልብስ አሊያም ኮትና ሱሪ፣ እንደኛ አነጋገር ሱፍ ለብሰው የማይታዩት የዩክሬኑ ፕሬዚደንት ቮሎዲሚር ዘለንስኪ ዛሬም ወደ አሜሪካ መጓዛቸው ነው የተሰማው። አሜሪካ ለወራት በዘለቀው ውትወታዋ ኢራንን ለሩሲያ የባለስቲክ ሚሳይሎችሽን አትስጪ፣ ቻይናን ደግሞ የወታደራዊ ቁሳቁሶችሽን ለዩክሬን አታቅርቢ፣ ሁለታችሁም አድቡ ስትል ማስጠንቀቋ ይታወሳል። ይሁንና እኒያ አሜሪካ ስታስጠነቅቅ ስታሳስብባቸው የነበሩት ኢራንና ቻይና ኢራን ዋሽንግተን የምትለውን አላደረግኩም ስትልና ተቃራኒውን ስትፈጽም፣ ቻይናም በወገኗ በተመሳሳይ ከሩሲያ ጋር ልብ ለልብ የመሆኗ ነገር ታይቷል ነው የሚባለው። ከታማሁ አይቀር ይሉትን ኢትዮጵያውያን መሆኑ ነው። አሜሪካ አሁን ኢራን፣ ቻይናን፣ ሰሜን ኮሪያና ሩሲያን መሪዎቻቸው እየሳቁ ቡና ሲጠጡ ብታያቸው እንኳን አለያም በመሪር የሐዘን ስርዓት ላይ በአንድነት ብታያቸውም በእኔ ላይ ሊያሴሩ ሊዶልቱ ነው እንጂ ሌላ አይደለም ነው የምትለው። አመንዝራ ካሏት ብትቆርብ ማያምኗትን መሆኑ ነው። አሜሪካ ዛሬ ዛሬ የዚያ የተፈሪነትና የተጽዕኖ ፈጣሪነት ግርማ ሞገሷ ሁሉ ተገፎብኛል በሚል ቁጣዋ ነዷል ነው የሚባለው። አሜሪካን እንደዚህ አንዘረዘራት ደግሞ ከምስራቁ ጎራ ክፍል ተገዳዳሪዎቿ ውጭ ያሉትና በሀገር ተለይተው በመንግሥት የማይጠሩት ኃይሎች ናቸው። ለዚህ ደግሞ እንዳብነት በሶሪያና በኢራቅ ያቆተሙትና የመሸጉት የ Islamic Resistance ና የካታይብ ሐዝቦላ ኃይሎች፣ በቤይሩት ያለው የሊባኖሱ ተዋጊ አንጃ ሐዝቦላ፣ በየመን ያሉት ሐውቲዎች እነዚህ ይጠቀሳሉ። አሜሪካ በቬኔዙዌላ በመምራት ላይ ያሉትን ሰው ፈጽሞ አትፈልጋቸውም ነበረና ሌላው የተቃዋሚ ፓርቲውን መሪ ለማስመረጥ የቋመጠችለት ሁሉም ስሌቷ ቢሉ ቀመሯ ሁሉ ቁማር ሆኖባት ሲያስበላት ታይቷል። በምርጫውም ሐሳቧን መና ያስቀረው ሂደት ታይቷል። የዋሽንግተን መራሹ የባሕር ኃይል ጥምረት በቀይ ባህር ቢሉ በኤደን ባሕረ ሰላጤ የእሳት ዶፋቸውን ማስቆም ተስኖታል የሐውቲዎችን። የዋሽንግተን ውርደት ሰፍቷል ነው የሚባለው። ሌላው ቀርቶ በአፍሪካ ካላት የማዘዣ ስፍራዎቿ በጥላቻና ተቃውሞ መባረሯና በሩሲያና ቻይና ኃይሎች ቦታው የመያዙ ነገር ቀድሞ የወንድ ወሰን ነበርሁ ስትል ለነበረችው አሜሪካ ዛሬ የፍርሃት ማቅ ያለበሰ ሆኗል ሲሉ የሚሳለቁባት በርክተዋል። አሜሪካ በሩሲያና በዩክሬን መካከል ያለውን አስከፊ ጦርነት ለማስቆም ያለና የሌለ ማዕቀብ ብትጥል ብታስጥል፣ አጋር አባሮቿን አስተባብራ ብትዝት ብታስፈራራ አልሆነላትም። ይብሱንም እየገጠማት ያለው ነገር ቋጥኝን በጥርስ የመንከስና ተራራን የመውጣት ሆኖባታል። አሜሪካ በሩሲያና ዩክሬን ጦርነት ትይዘው ትጨብጠው ጠፍቷት ስትቃዝን የቻይናን በደቡብ ቻይና ባህርና በታይዋን ደሴት ወዲህም ከፊሊፒንስ ጋር ያለው ውጥረት እየተካረረባት የገደል አፋፍ አባሮሽ ጨዋታ የያዘች ትመስላለች ይሏታል። አሜሪካ በምስራቁ ጎራ የተቆፈረላት ጉድጓድ ቢሉ የተጠመደላት ወጥመድ ሁሉም ነገር ሰቋን ወይም ማንቁርቷን አንቆታል ሲሉ በሰላ ትችት የሚሸነቁጧትም በርክተዋል። በቅርቡ በማጀቷ የሰበሰበችው የመንግስታቱ ድርጅት ጠቅላላ ጉባኤም ቢሆን ከፍራሽ ላይ የሚነድ እሳትን ነው ሲሉ ዋጋ ቢስነቱን የሚያሳዩት ብዙዎች ናቸው። በእስራኤል የጋዛ ሰርጥ ቆይታ የማብቂያው ጊዜ ከአንድ ዓመት ባነሰ ሂደት ይፈጸም ዘንድ ለመወሰን በ124 ሀገራት ስምምነት ላይ ቢደረስም ከ40 በላይ ሀገራት በድምፀ ተአቅቦነት የተቀመጡበት ምዕራባውያኑና አጋር አባሮቻቸው የመሆናቸው ነገር ጎልቶ ታይቷል። የአሜሪካን ቁጣና ብሶት የሚያንረው ደግሞ እኒያ ለዓይኗ የምትጠላቸውም በነዳጅ ሀብታቸው አቅፋና አዝላቸው ብትዞር የምትመኛቸውም በአንድነት የተጣመሩበት የብሪክስ ጥምረት በዚያ በተባበሩት መንግስታት ድርጅት ጠቅላላ ጉባኤ ላይ የመገኘታቸው ነገር የለበጣ ሆኖባታል ነው የሚባለው። አሜሪካና አውሮፓ በየውስጥ ፖለቲካቸውም የማይታሰብ ለውጥና ድንጋጤ ታይቶባቸዋል። የኔቶ አባል ሀገራት ልብ መንታ መንገድ ላይ መቆም፣ እንደ ቱርክን መሰሎቹ ሀገራት ይባስ ሲሉ የኔቶን ጥምረት ጥለው ወይም የምዕራባውያኑን ወዳጆቻቸውን ገበና ገልጠው ወደ ብሪክስ ለመግባት መቋመጥ ጉዳይ ለምዕራቡ ጎራ ሲናጥ ውሎ ሲናጥ ቢያድር ቅቤ የሌለውን ወተት አድርጎታል። አለያም ኢትዮጵያውያኑ ውሃ ቢወቅጡት እምቦጭ ይሉትን መሆኑ ነው። ሌላውና ምዕራባውያኑን ሐሞታቸውን ያፈሰሰው ጉዳይ ደግሞ የሞስኮና የቤጂንግ፣ የቴህራንና የፒዮንግያንግ ወታደራዊ ጥምረት መመስረቱና የተጠናከረ አንድነታቸው ነው። በዚህ ወቅት በጦፈ የምርጫ ሂደት ውስጥ ያለችው አሜሪካ በሀገር ቤት ፖለቲካዋ ለምርጫ የሚፎካከሩባት ልጆቿ የመጥፊያና የመውደቂያዋን አፍራሽ ቃላት ሲናገሩባት ይታያል። በሪፐብሊካን ፓርቲው ተወክለው የሚፎካከሩት እጩ ዶናልድ ትራምፕ እኔ በ2020ው ምርጫ አሸንፌ ቢሆን ኖሮ ሩሲያ ዩክሬንን አትወርም፣ ሐማስም እስራኤልን ንክቻ አያደርጋትም ነበር የማለታቸው ነገር አሁን በዋይት ሃውስ ያሉትን መሪዎች እርባና ቢስ የሚል መጠሪያ እንዲይዙ አድርጓቸዋል። በምርጫ ፉክክር ውስጥ ያሉት ዶናልድ ትራምፕ ትናንት አመሻሽ ላይ በሰጡት ማብራሪያ የቀጣዩን ህዳር ወር ምርጫ የማያሸንፉ ከሆነ ደግሞ ዳግም በአሜሪካ ፕሬዚደንታዊ ምርጫ እንደማይሳተፉ አስታውቀዋል ነው የተባለው። ለ2 4 ዓመታት በ78 ዓመት የዕድሜ ገደብ የሚጠሩት ሰው ዶናልድ ትራምፕ፣ እኒያ ሰው በ2016ቱ ፕሬዚደንታዊ ምርጫም የ78 ዓመት ሰው ነበሩ። በ2020 ከፕሬዚደንታዊ ስልጣን መንበራቸው በዴሞክራቲክ ፓርቲው እጩ ተፎካካሪ የዛሬው አዛውንቱ ሰው እሳቸውም ቢሆኑ በ81 ዓመት የቀሩ ሰው ናቸው። ታዲያ ያን ጊዜም ዶናልድ ትራምፕ 78 ዓመታቸው እንደነበረ ሲነገር ነበር። ዛሬም ዶናልድ ትራምፕን በምርጫ ፉክክራቸው ዘጋቢዎቹ የ78 ዓመቱ ሰው ይሏቸዋል። በ8 ዓመት አንድ ዓመት ንቅንቅ የማይል ዕድሜ ላይ ቆመው ትራምፕ በ78 ዓመታቸው ዛሬም በዚያ ፉክክር ውስጥ ናቸው። እኒያ የሪፐብሊካን ፓርቲው ተፎካካሪ ዶናልድ ትራምፕ ከካማላ ሃሪስ ጋር እነርሱ አንገት ለአንገት በሚሉት ደረጃ በምርጫ ፉክክር ዘልቀዋል። የ59 ዓመቷ የዴሞክራቲክ ፓርቲው እጩ ተፎካካሪ ወዲህም ምክትል ፕሬዚደንቷ ወይዘሮ ካማላ ሃሪስ በንግግራቸው የአሁኑ ምርጫ በሀገሪቱ የዴሞክራሲ ሂደት ወሳኙ ጊዜ እንደሆነ ሲገልጡ፣ የሪፐብሊካን ፓርቲ እጩ ተፎካካሪና የቀድሞው ፕሬዚደንት ዶናልድ ትራምፕ በበኩላቸው እኔ ካልተመረጥሁ የአሜሪካ ዴሞክራሲ ያበቃለታል ሲሉ መፎከር መዛታቸው ማስጠንቀቃቸው ይታወቃል። አሜሪካ ፈጽሞ መፍትሄ ላጣችለት የምስራቅ አውሮፓ ወይም የባልካን ቀጠናው የሩሲያና ዩክሬን ጦርነት እንዲሁም በመካከለኛው ምስራቅ ገንፍሎ ብዙዎችን እያዳረሰና እያነካካ ላለው የኢዝራኤልና የሐማስ ጦርነት ምድር ቁና ሆናባታለች። ትናንት ከወደ አሜሪካ የተሰማው ዜና ደግሞ የሚረብሽና የሚያስፈራ ሆኗል ነው የተባለው። የአሜሪካው ሴናተር ሊንድሴይ ግርሃም እንዲህ አሉ ነው የተባለው። "Either Saudi Arabia recognize Israel or Tehran gets targeted. We need game changing peace or game changing military strategy." ሰውየው እኒያ ሴናተሩ ከሁል ጊዜ ህመምና ስቃይ የአንድ ቀን ሞት ምርጫ እንዳላቸው ሲያሳዩ፣ ወይ ሰላም ወይ ደግሞ በወታደራዊ እርምጃ ያበጠው ፈንድቶ ቁስሉ መድረቅ እንዳለበት ነው ያሳዩት። ሳውዲ አረቢያ ለእስራኤል እውቅና መስጠት፣ ሰላም ማውረድ፣ አሊያም እስራኤል በኢራን ላይ አከርካሪን የሚሰብር እርምጃ መውሰድ። አለቀ። እንደዚያ ሆኖ የመካከለኛውን ምስራቅ ምስቅልቅል ቋጥሮ መጨረስ ያስፈልጋል ሲሉ የሀገራቸውን አቋምም አንጸባርቀዋል። ግርሃምን እንደዚህ ሆድ ያባውን ብቅል ያወጣዋልን ያደረጋቸው ታዲያ በዚህ ወቅት እስራኤልን ከሐማስ በላይ ጠንቅ የሆነባትን የሊባኖሱን ተዋጊ አንጃ ሄዝቦላን አደገኛ ጥቃት በተመለከተው ንግግራቸው ነው። በሄዝቦላና በእስራኤል መካከል እየከፋ የሄደው ጦርነትና በቀል፣ በተለይም እስራኤል በቅርቡ በበይሩት ጥቃት እስራኤል የሄዝቦላውን ከፍተኛ አዛዥ ጨምሮ ብዙ ሰዎችን መግደሏን ተከትሎ ነው። የሄዝቦላ ጥቃት የህልውናም የሉዓላዊነትም ጠንቅ የሆነባቸው የኢዝራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በትናንትናው አመሻሽ ማብራሪያቸው የትኛውንም እርምጃ እንወስዳለን ያሉት፣ የሄዝቦላ ኃይሎች ትናንት በኢይዝራኤል ላይ ከባድ የተባለ ጥቃት መሰንዘራቸው ሲጠቀስ፣ እስራኤል በሰሜናዊ የሊባኖስ መዋሰኛዋ እጅግ ኃያልና ከባድ የሚባለውን የ98ኛውን የጦር እዟን ማንቀሳቀሷን የተሰማው። ወዲህም የእስራኤል ኃይሎች በዌስት ባንክ ያለውን የአልጀዚራን ማሰራጫ መዝጋታቸው ተሰምቷል። አሁን የመካከለኛው ምስራቅ ድፍን የቀጠናው ምድር ወደ ለየለትና በርካታ ሀገራትን ወደሚያነካካው ጦርነት ሊገባ ከአፋፉ ላይ መድረሱ እየታየ ነው። የሊባኖሱ ተዋጊ አንጃ ሄዝቦላ በእስራኤል ላይ የሮኬትና የሰው አልባ የጦር አውሮፕላን ጥቃት ማወጁ ሲገለጽ፣ እስራኤልም በከባድ የተኩስ ልውውጥ አዲስ የጦርነት ምዕራፍ አሊያም የውጊያ ስልት ነድፋለች ነው የተባለው። ባለፈው ሳምንት በእስራኤል ከባድ ጥቃት በተገደሉት የሄዝቦላው አንድ ከፍተኛ አዛዥ የቀብር ስርዓት ላይ የተገኙት የሄዝቦላው ምክትል አዛዥ ናይም ቃሴም ለቀባሪዎቹ ሲነግሯቸው "We have entered a new phase, the title of which is the open-ended battle of reckoning" ነው ያሉት። የእስራኤሉ የመከላከያ ሚኒስትር ዮአቭ ጋላንት በበኩላቸው በሄዝቦላ ላይ የተያዘው ጥቃት ተጠናክሮ ይቀጥላል ነው ያሉት። ጋላንት በንግግራቸው የሀገራቸው ጦር ኃይል ለቀጣዩ አዲሱና ከባዱ ውጊያ በቂ ዝግጅት አድርጓል ሲሉ አብራርተዋል። ይሁንና ግን ምን አይነት ጦርነት ሊከፈት እንደሆነ የሰጡት ፍንጭ የለም። የእስራኤሉ ጦር ኃይል ዋና አዛዥ ሄርዚ ሀለቪም በበኩላቸው የእስራኤል ጦር ኃይል ለቀጣዩ ግዙፍ ጦርነት ዝግጅቱን አጠናቋል ሲሉ ገልጠዋል። እስራኤል ባለፈው አርብ ጥቃቷ 16 የሄዝቦላን አባላቶች ጨምሮ 45 ሰዎችን መግደሏ እንዲሁም የሄዝቦላን ከፍተኛ አዛዥ ኢብራሂም አቂልን መግደሏ ያስቆጣው ሄዝቦላ የበቀል አጻፋውን አጠናክሮ ቀጥሏል። የሰሞኑ የመካከለኛው ምስራቅ ቀጠና ምድር ጉዳይ ለሰሚው ግራ ሆኗል። ያውም በኢራቅ ያደፈጠው የ Islamic Resistance ኃይሎች በእስራኤል ላይ ከባድ የተባለ ጥቃት መሰንዘራቸው ነው ዛሬ የተሰማው። በሌላም በኩል በአሜሪካ ሰሞኑን ተሰባስበው የነበሩት የ Quad ወይም የ Quadrilateral Security Dialogue ወይም የአራትዮሽ ጥምረቶቹ ከአስተናጋጇ ሀገር አሜሪካው ፕሬዚደንት ጆ ባይደን ቻይና ፈተና ሆናብናለች የሚል ቁርጥም ሐሞትን ቁምጥጥም የሚያደርግ ንግግር ሰምተዋል። ባይደን በንግግራቸው አሁን በወቅታዊነት በምስራቅና በደቡብ ቻይና ባህር ጉዳይ የጦርነት አዋጅ እየጎሰመችብን ነው ሲሉ ቻይናን ክፉኛ ከሰዋታል። እዚያው ኤዚያ ቀጠና ውስጥ ያለችዋ ደቡብ ኮሪያ ደግሞ የሰሜን ኮሪያ ግብር አስመርሮኛል ስትል የወታደራዊ አጻፋ ምላሿን በሰሜን ኮሪያ ላይ ለመውሰድ መሰናዳቷን አስታውቃለች። በመጨረሻም እስራኤል የሐማሱን መሪ ያህያ ሲንዋርን በጋዛ ሰርጥ በፈጸመችው ጥቃት ገድላቸዋለች መባሉን በጥልቅ እየመረመረችው መሆኑን የሻፋቅ ኒውስ ዘገባ ያስረዳል። ያህያ ሲንዋር የፖለቲካውንም የወታደራዊውንም ክንፍ ይመሩ ዘንድ የተመረጡት የቡድኑ ከፍተኛ መሪ ኢስማኤል ሃኒያ በቴህራን ከተማ ከተገደሉ በኋላ መሆኑ ይታወቃል። የቻናል 14 ሪፖርት እንደሚያሳየው ደግሞ ሲንዋር ቆስለዋል እንጂ አልሞቱም ነው ያለው። እስራኤል ከጥቅምት 7 2023ቱ የሐማስ ጥቃት ቀን ጀምሮ በጥብቅ በጥብቅ ከምትፈልጋቸው የሐማስ መሪዎች መካከል አንዱና በግንባር የሚጠቀሱት ያህያ ሲንዋር መሆናቸውን ትገልጣለች። የእስራኤል ጦር ኃይል ቃል አቀባይ ሌፍትናንት ኮሎኔል ዳንኤል ሃጋሪ በበኩላቸው ስለ ሲንዋር ሞት የተረጋገጠ ነገር የለም፣ ገና በጥልቅ ምርመራ ሂደት ላይ ነን ያሉት። አሁን በእስራኤል የሰሞኑ ጥቃት በጋዛ ሰርጥ ያህያ ሲንዋር ተገድለው ከሆነ መያዣ መጨበጫ የሌለው ጦርነት ውስጥ መገባቱን ልብ ይሏል። ወዲህ የሄዝቦላ ኃይሎች ከደቡባዊ የሊባኖስና ከሰሜናዊ የእስራኤል መዋሰኛ የፋታ ረፍት ነስተዋል። ወዲያ ደግሞ የየመን ሐውቲዎች ዛሬም የእሳት ቅዝምዝም ዶፋቸውን እያወረዱት ነው። የቀይ ባህር የመርከቦች ንግድ ተልፈስፍሷል ነው የሚባለው። ወዲያም በባብኤል መንደብና በኤደን ባሕረ ሰላጤ ያለው የመርከቦች ዝውውርም በተመሳሳይ ለሰሚው ግራ ሆኗል ነው የሚባለው። የዓለም የንግድ ዝውውር በከፍተኛ ደረጃ መጎዳቱን ለማሳየት ነው። ወዲህ ደግሞ ዓለም በምንም ተአምር ሰላም እንደማታገኝና ሰላም እንደሌላትም ትልቁ ማሳያ ሆኗል። ውድ ኤንቢሲ ተመልካቾችና አድማጮቻችን፣ የዛሬን በዚህ አበቃሁ። በቀጣይ በሌላ ርዕሰ ጉዳይ ጠብቃችኋለሁ። እስከዚያው ሰላም።